ወጣቶች አዳዲስ የፈጠራ ክህሎታቸውን በመጠቀም ሰፊ የስራ እድሎችን መፍጠር እንዲችሉ መንግስት ልዩ ልዩ ማበረታቻዎችን እያደረገ ይገኛል። በስራና ክህሎት ሚኒስቴር የአዳዲስ ስራ እድሎችና ፕሮጀክቶች ዳይሬክተር አለም ፀሐይ ደርሶልኝ ግብርና ማዘመን የምግብ ዋስትናን ከማረጋገጥ ባለፈ ለውጭ ንግድ አስተዋጽኦ የላቀ ነው ብለዋል። ዘርፉን ለማዘመንና የሚጠበቀውን ኢኮኖሚያዊ ጠቀሜታ ለማግኘት መንግስት ከሚያደርገው ጥረት በተጨማሪ የግሉ ዘርፍ ተሳትፎ ይበልጥ መጠናከር እንዳለበት ገልጸዋል። በተለይም ወጣቶች አዳዲስ የፈጠራ ሀሳቦችን በማፍለቅ ለዘርፉ ልማትና እድገት መትጋት እንዳለባቸውና ለዚህም ሚኒስቴሩ የበኩሉን ድጋፍ ያደርጋል ነው ያሉት።
ሀገራችን ገና ያልነካችው ያልተሰራበት የግብርናው ኢኮኖሚ ላይ ብዙ ስራዎችን ወጣቶች ቢሰሩ የሀገር ውስጥ የምግብ ፍላጎትንም ከማሟላት በተጨማሪ international global market ላይ ተወዳዳሪ መሆን የምትችልበትን ነገር መፍጠር ይችላሉ። መንግስት እንደ መንግስት ፖሊሲዎችን ማውጣት፣ ህጎችን መደንገግ እና ደግሞ ማስተባበር ነው። ሌላውን የግሉ ሴክተር እየተረከበው የግሉ ሴክተር ከዩኒቨርሲቲዎች ጋር በህብረት እየሰራ እዛ አካባቢ አዳዲስ idea ያላቸውን ወጣቶች ደግሞ ቀረብ ብሎ በመደገፍ ሁሉንም ወደ ተለያዩ ወደ የሴክተሮቹ ጥሩ ጥሩ ወጣቶችን ማውጣት ይቻላል።
በዘርፉ የተሰማሩ የፈጠራ ሀሳብ ባለቤት ወጣቶች በበኩላቸው የግብርናውን ዘርፍ ልማት ለመደገፍ የሚያደርጉትን ተግባራት አጠናክረው እንደሚቀጥሉ አረጋግጠዋል። የአዞላ ፊድ ስራ አስፈጻሚ ጌዲዮን ተፈራ አዞላ ከተሰኘ ውሃ ላይ ከሚበቅል ተክል ለእንስሳት የሚሆን የዶሮ መኖ ማዘጋጀት ችሏል። በሐዋሳ ዩኒቨርሲቲ ምሩቃን ከሆኑ ሁለት ጓደኞቹ ጋር በመሆን ሀሳቡን ማበልጸግ መቻሉን የተናገረው ጌዲዮን የፈጠራ ስራው ለዶሮ እርባታ ትልቅ አስተዋጽኦ አለው ብሏል። ዘርፉን ለማዘመን ባለሀብቶች የበኩላቸውን ድርሻ እንዲወጡም ጠይቋል።
ግብርና ሴክተሩን ለማዘመን ወጣቶች የተመረቁ ባለሙያዎች እኛ አሁን ያለን የግብርና እንትናችን ፍላጎታችን በጣም ከፍተኛ ነው። እናም ደግሞ የግብርና አቅማችንም በጣም ከፍተኛ ነው። High የሆነ አቅም አለን። የቦታም እጥረት የለንም። ለእርሻም ቢፈለግ በጣም ብዙ እንትኖች አሉ። ወደ ደቡብ ኦሞ በጣም ትላልቅ ትላልቅ እርሻዎች ይኖራሉ። ግን እኛ ያለን የምግብ አቅርቦት ያን ያህል ትልልቅ አይደለም። ይሄን ደግሞ ወጣቶች አብረው በስራ ፈጣሪነት ተነሳሽነት ቢሰሩና መንግስትም የራሱን የሆነ አስተዋጽኦ ቢያደርግላቸው ትልቅ የሆነ የ agricultural industry ኢትዮጵያ ውስጥ ይፈጠራል ብዬ ነው የማስበው። Agriculture ኣችንን modernize ለማድረግ የኢንቨስተሮች ሚና ትልቅ ኃላፊነት አለው፣ ከመንግስት በተጨማሪ ማለት ነው። ያንን ሴክተር ለማዘመን ደግሞ ኢንቨስተሮች የራሳቸውን ድርሻ መወጣት መቻል ይኖርባቸዋል።
ከእንሰት ለተለያዩ ምግቦች የሚውል ዱቄት ይዞ የቀረበው የብራይት ማኑፋክቸሪንግ መስራች ሰለሞን መገርሳ በበኩሉ ወጣቶች የሚገጥሟቸውን ችግሮች ወደ መፍትሄ በመቀየር ስራ ፈጣሪ መሆን እንደሚችሉ ይናገራል።
ወጣቱ ምንድነው ማድረግ ያለበት? ብዙ challenge ኦች አሉ እንደምናየው። Challenge ማውራት መፍትሄ አይሆንም። አንዱን እርምጃ መራመድ መጀመር አለብን። በአካባቢያችን ባለው ነገር፣ በእጁ ባለው material ይጀምር። እንቅስቃሴው ሲታይ ሌሎችም የሚደግፉት አካላት ይኖራሉ ብዬ አስባለሁ። እና ግን እኔ ለመንግስት ማሳሰብ የምፈልገው ምንድን ነው፣ አሁንም እየተሰራበት ያለው ነገር አጠናክሮ እንዲቀጥልና እነዚህን በተለይ የገበሬው ጋር ችግር ፈቺ የሆኑ፣ አብዛኛው ያው የእኛ የኢትዮጵያን ችግር food security ነው ትልቁ ነገር ማለት ነው። እዛ ላይ focus አድርጎ አሁን agro business competition ኦችን አዘጋጅቶ የተሻሉ ሀሳቦችን ወደ ተግባር እንትን ለማለት ቢጥር ከዚህ በለጠ ማለት ነው ቢያቀር ብዬ አስባለሁ።
የሶዞ ኮፊ ሊፍት መስራች አድነው ተመስገን በበኩሉ በፈጠራቸው የቡና ቅጠልን በመጠቀም ሻይ ቅጠል ማዘጋጀታቸውን ጠቁመዋል። በኢትዮጵያ ያሉ ሀብቶችን በመጠቀም የሚገጥሙ ችግሮችን መፍታት ይችላል ብሏል።
ኢትዮጵያ ደግሞ በየአካባቢው የሚመረቱ የራሳቸው የሆኑ ነገሮች አሉ የምትታወቅባቸው። ስለዚህ እያንዳንዳችን environment ኣችንን check ብናደርግ፣ አካባቢያችንን ብንቃኝ አንድ problem solve ማድረግ እንችላለን። አንድ problem solve አድረግን ማለት ደግሞ ለብዙ ሰው የስራ እድል እንፈጥራለን። ኢኮኖሚም ከማሳደግ አንጻር የራሱ የሆነ አስተዋጽኦ አለው።